الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አላህ ሱብሓነሁ ወተዓላ ለዚች ቀን ስላበቃን አልሐምዱሊላህ ረብል ዓለሚን ምስጋና ለአላህ የተገባ ነው። አልሐምዱሊላህ ልንለው ይገባል። ምክንያቱም አንድ ቀንና አንድ ምሽት ካሳደረን በጣም ትልቅ ነገር ነው። የአላህን ጸጋ ቆጥረን አንጨርሰውምና በሚሰጠን ነገር ላይ ሁሉ አልሐምዱሊላህ ማለት ማዘውተር ይገባናል። ምላሳችን በዛ ስትረጥብ አሟሟታችንም ያማረ ይሆናል። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም እንግዲህ መተዋወስ ነውና ከላይ ርዕሱ እንዳያችሁት የተሰረቀ ፍቅር ይላል። ፍቅራችን ተሰርቋል። አላህ ሱብሓነሁ ወተዓላ ፍቅራችን እንዲመልስልን ዱዓ እናደርጋለን። በምንድን ነው የተሰረቀው? ወደ ውስጥ ገብተን የምናየው ነገር ይሆናል። ለመሆኑ ዱንያ እንዴት አከራረመቻችሁ? እንዴት ሰነበታችሁ? እንደምን አላችሁ? የታመመውንም አላህ ሱብሓነሁ ወተዓላ ያሽረው፣ የታረዙትንም ያልብሳቸው፣ የተጠሙትንም ያጠጣቸው፣ የተራቡትንም አላህ ሱብሓነሁ ወተዓላ ያብላቸው። በየቦታው የተቸገረውን በሙሉ አላህ ሱብሓነሁ ወተዓላ ከችግሩ ነፃ ያውጣው። ኮሮናን አላህ ሱብሓነሁ ወተዓላ ከኛ ያርቅልን፣ እኛንም ከኮሮና ያርቀን። የተለያዩ የሚገናኙበት፣ የተራራቁ የሚቀራረቡበት፣ ርዝቃቸው የጠበበባቸው ርዝቃቸው የሚሰፋበት፣ ለአንድነት የምንሄድበት፣ ሰላም የምናገኝበት አላህ ሱብሓነሁ ወተዓላ ያድርግልን። ተመልከቱት እንግዲህ አመቱ እንዴት እየሄደ እንደሆነ ሱብሓነላህ። ይህ አመት ሊንገባደድ የቀረው 2 ወራት ነው ወይ 3 ወር ምናልባት። ሱብሓነላህ ጊዜያችን እንደዚህ እየሄደ ነው፣ እድሜያችንም እንዲህ እየሄደ ነው። እንግዲህ አላህ ሱብሓነሁ ወተዓላ ኸይር የምንሰራ ያድርገን። በበቀደሙ ፕሮግራማችን ቅዳሜ ዕለት ባቀረብነው የጥረት ፕሮግራም ላይ ብዙዎቻችሁ እንደተደሰታችሁ ነግራችሁናል። አልሐምዱሊላህ ከአላህ ነው እንግዲህ። ጀዛኩሙላህ ኸይር ሁላችሁም ለተሳተፋችሁ። አሁንም ይህንን ፕሮግራም ለመርዳት እየተረባረባችሁ ያላችሁ፣ አባል ለመሆን ፍላጎቱን ያሳያችሁ በሙሉ አልሐምዱሊላህ ረብል ዓለሚን ጀዛኩሙላህ ኸይር ሁላችሁም እናመሰግናለን። አባላቶቻችን ማብዛት ይኖርብናል። ሚዲያችን እርዳታ ያስፈልገዋል። ሰፋ ማድረግ አለብን ኢንሻአላህ። እና ባለፈው እንደነገርኳችሁ ለቲክታክ ብቻ ሆኗል ሰው አሁን የሚሯሯጠውና ኸይር ነገር ደግሞ እንዲስፋፋ ከፈለግን ሁላችንም መረባረብ ይኖርብናል። መርሐባ። ይህንን ካልኩ እንግዲህ ወደ ፕሮግራም ልለፍና አንዲት ተመራማሪ research የምታደርግ ሴት ነች እና ምርምር አደረገችና አንድ የአረብ አገር መረጠች። ይሄ አረብ ሀገር በጣም የሚገርማችሁ ብዙ ህዝብ ሙስሊም ያለበት የአረብ ሀገር ነው እና ጥናት አደረገችና ምን ያህል ሰው ፌስቡክ ይጠቀማል፣ ምን ያህል ሰው በቀን ደግሞ social media ውስጥ ይቆያል፣ ምን ያህል ሰው ፌስቡክ ላይ ይቆያል የሚለውን እነዚህ ነገሮች research አደረገችና በጣም የሚገርም ነገር ነው research ውጤቱ ያሳየውና እዚህ አረብ ሀገር ውስጥ በጣም ሙስሊሞች ብቻ ያሉበት ሀገር ነው ብያችኋለሁ። በጣም የሚገርመው ከተጠየቁ ሰዎች ውስጥ በጥናቱ መሰረት 90% ሰዎች ፌስቡክ ይጠቀማሉ። 90%። ከ90% ውስጥ 30% የሚሆኑት ደግሞ በቀን 3 ሰዓት social media ላይ ወይም ፌስቡክ ላይ ያጠፋሉ። በቀን 3 ሰዓት። ይሄም አይገርምም፣ ሁላችንም የምናደርገው ነገር ስለሆነ ምንድነው አዲስ የሆነው ነገር እንዳትሉኝ። የሚገርመው ግን 32% ያገኘቻቸው ውጤቱ በጣም የሚዘገንን ነው። ምንድነው 32%? 32% የሚሆኑት ሰዎች ደግሞ ሙስሊሞች ናቸው። አላህ ያሳያችሁ። ባልም ከሚስቱ ውጪ ግንኙነት ለመፍጠር የሚጠቀምበት፣ ሚስትም ከባሏ ውጪ ግንኙነት ለመፍጠር የሐራም ግንኙነት ለመፍጠር የሚጠቀሙ 32% የሆኑ ሰዎችን አግኝታለች። ይሄ በራሱ ይዘገንናል በጣም ሱብሃንአላህ። ሚስት ተኛለች፣ ባል ለብቻው ሳሎን ይቀመጣል፣ chat ያረጋል፣ ወይም ደግሞ ባል ይተኛል፣ ሚስት ለብቻዋ chat ታረጋለች። እነዚህ ያገቡ ሰዎች ከትዳር ውጪ ያለ ግንኙነት ለመፍጠር የሚያደርጉበትን ሙከራ 32% የሆኑት ይጠቀሙበታል ተብሎ ተገኝቷል። እና ይሄ በጣም ይዘገንናል። በተለይ ሱብሃንአላህ አላህን መፍራት አለብን ሙስሊሞች ሆነን ይሄንን ነገር እና ይሄ social media የሚባል ነገር ጣጣው ፍቅራችንን ሰረቀን። የቤተሰብ ፍቅር ሰረቀ፣ የጓደኛ ፍቅር ሰረቀ፣ የሙስሊም ወንድማማቾችን ፍቅር ሰረቀ፣ የሙስሊም እህትማማቾችን ፍቅር ሰረቀ፣ ከሌላው ህዝብ ጋር ያለንን ግንኙነት ፍቅር ሰረቀብን። ይህ የተሰረቀብንን ፍቅር እንዴት ነው መመለስ ያለብን? እንዴት ነው መመለስ የምንችለው? እያንዳንዳችን ራሳችን የምንጠይቀው ነገር ነው። Social media የጥሩነቱን ያህል የመጥፎነቱም ደግሞ በዛው ያጋደለ ነው። አዲስ ቴክኖሎጂ በመጣ ቁጥር ሰዎች ለኸይር ነገር የሚጠቀሙበት አሉ።
በጣም የሚያሳዝነውና የሚያሳፍረው ደግሞ አዲስ ቴክኖሎጂ በመጣ ቁጥር ሰዎች ላይ የምንሞክረው ሰዎች አለን። አዲስ ቴክኖሎጂ ሲመጣ ሰው ላይ እንሞክረዋለን። ምን በማድረግ? ስማቸውን በማጥፋት፣ ስማቸውን በማጉደፍ፣ መጥፎ ነገር ስለነሱ በማውራት። አዲስ የመጣ አሁን ግን የመጡትን ቴክኖሎጂዎች ተመልከቷቸው። እነዚህ እስካሁን እስካለንበት ድረስ የመጡ social media ቴክኖሎጂዎችን ዝም ብሎ ለሐሜት፣ ለመጥፎ ነገር፣ የሰው ስም ለማጥፋት የሚጠቀሙበት ሰዎች መዓት ናቸው ከተጀመረ ጀምሮ። ሱብሃንአላህ፣ የጥሩነቱን ያህል መጥፎነቱም ደግሞ በዛው መጠን እያመዘነ ነው የሚሄደው። ስለዚህ ጥንቃቄ ልናደርግ ይገባል። ሁለት ስለት ያለው ቢላ ማለት ነው። ጥንቃቄ ካላደረግንበት እኛንም ይጎዳናል፣ ወደዛም የምናስተላልፈው መልእክት ሌሎችን ይጎዳል። Social media በአሁኑ ሰዓት ፍቅራችንን እየሰረቀብን ነው። የነበረንን ወዳጅነት፣ የነበረንን መስማማት፣ የነበረንን አንድነት እየበተነ ነው። ጥንቃቄ ልናደርግ ይገባል። ያን የተሰረቀ ፍቅር መመለስ ይኖርብናል እላለሁ። አላህ ሱብሓነሁ ወተዓላ ስለ መጠጥ ሲናገር መጠጥ ጥሩ ነገር ቢኖረውም ጉዳቱ ግን በጣም ያመዘነ ነው ይላል። ሱብሃነላህ። ቁማር ለጊዜው ቢያስደስትም ጉዳቱ ግን በጣም ያመዘነ ነው። Social media ም እንደዚሁ ነው። ጥሩ ነገር ቢኖረውም ጉዳቱ ደግሞ የዛን ያህል ነው የሚሆነውና ጥንቃቄ ማድረግ አለብን። ዛሬ ሱብሃነላህ በጣም የሚገርማችሁ ነገር ቤተሰብ አብሮ መቀመጥ ትቷል። ድሮ ምን ነበረ በምናውቀው እኛ እንኳን ሱብሃነላህ ልጆች ሆነን ስናድግ ከቤተሰቦቻችን ጋር አባትና እናት ማታ ቁጭ ብለው ቡና ይፈላል፣ ልጆች ይሰበሰባሉ፣ ራት አብሮ ይበላል። እነሱ ቡናቸውን እየጠጡ ታሪክ ያወራሉ፣ ቂሳ ያወሩልናል። እኛ የምናወራቸው ነገሮች ይኖራሉ። ከወንድምና ከእህት ጋር እንጨዋወታለን፣ ምንም እንላፋለን፣ እንጣላለን፣ ብዙ ነገሮች አሉ። ቀንም ቢሆን ደግሞ እንደዚሁ አብሮ ሁሉ ነገር አብሮነት ነበረ። ወንድምና እህት አብረው ናቸው፣ ወንድምና ወንድም አብረው ናቸው፣ ውጭ ወጥቶ ይጫወታል፣ ሁሉ ነገር ነበር። ዛሬ ግን አብሮ መቀመጥ የሚባለው ነገር እንኳን የለም እኮ። በጣም በሚያስፈራ ሁኔታ ቤተሰብ የሚባለው ነገር ራሱን አሳልፎ ለ social media ሰጥቶ social media ፍቅሩን ሰርቆበት አብሮ መቀመጥ የለም። ባልም ለብቻው ቤት ሲገባ ላፕቶፑን ይዞ በአንድ በኩል ይቀመጣል። ሚስትም ደግሞ ማሻአላህ ሂጃቧን ግጥም አድርጋ ሂጃቧ ስልኳን ሰክታ ምግብ እንኳን ስትሰራ በዛ ነው፣ አይደለም እንዴ? ተመልከቱት እንግዲህ ልጆች እንኳን ለየብቻቸው በየክፍላቸው የራሳቸውን iPhone፣ የራሳቸውን ስልክ፣ የራሳቸውን iPad ይዘው ይቀመጣሉ። ቤተሰብ የሚባለው ነገር ጠቅላላ እየተበተነ መጣ። የብቸኝነት ህይወት አስተማረን social media። ፍቅራችንን ሰረቀው። ያ ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ በጀማዓ እንድንኖር በጀማዓ እንድንበላ ያዘዘን ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም በጀማዓ እንድንኖር ያዘዙንን ነገር social media የሚባል ነገር መጥቶ የግለኝነትን ህይወት እያስተማረን ብጭቅ እያደረገ ከላያችን ላይ እየወሰደ ፍቅራችን ተነጥቋል። ፍቅራችንን መመለስ አለብን። ወደ ዲኑ መመለስ አለብን። ነብዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? ያንን ነገር ያንን መንገድ መከተል ይኖርብናል። Social media ፍቅራችንን ሰርቆታል። በጣም የሚገርም ነገር ልንገራችሁ፣ ማናስተውለው ነገር ብዙዎቻችን ከቤተሰቦቻችን ተለይተናል። ወደንም ጠላንም አብዛኛዎቻችን ከቤተሰቦቻችን ስላችሁ አገር ካሉት ቤተሰቦቻችን አይደለም፣ አንድ ቤት ውስጥ ከምንኖረው ቤተሰቦቻችን ጋር ተለያይተናል። እስቲ ለመጨረሻ ጊዜ መቼ ነው አብራችሁ ራት የበላችሁት? ለመጨረሻ ጊዜ መቼ ነው አብራችሁ ቁርስ የበላችሁት? ለመጨረሻ ጊዜ መቼ ነው አብራችሁ ምሳ የበላችሁት? ከልጆቻችሁ ወይም ከወንድም ከእህቶቻችሁ ጋር ወይም እናትና አባትም ካሉ በህይወት ከነሱ ጋር ለመጨረሻ ጊዜ መቼ ነው የበላችሁት የተቀመጣችሁት? እስቲ አስታውሱት። ሱብሃንአላህ ለይቶናል እኮ። ሁሉም በየክፍሉ የራሱን mobile phone ይዞ ይቀመጣል። እናትም አባትም ለየብቻቸው ናቸው። ምግብ ከቀረበ እንኳን ምግቡ ላይ ቁጭ ብለው ስልክ ይዘው የሚቀመጡ ብዙዎች ናቸው አይደለም? ስለዚህ ከቤተሰብ ተለይተናል። የሚገርመው ነገር ምንድነው? ከቤተሰብ ተለይተን ከሌላው ዓለም ጋር ግን ተገናኝተናል። በየግል ብቻችንን ስልካችንንም iPad ኣችንን ምንም ይዘን ስንቀመጥ ከውጭው ዓለም ጋር ግንኙነት እየፈጠርን ነው። ቤት ውስጥ ካለው ቤተሰቦቻችን ጋር ተለይተናል። እዛው አንድ ላይ ሆነን በጣም የሚገርመው ነገር ከቤተሰቦቻችን ተለይተን ከሌላው ዓለም ጋር ግንኙነት ፈጥረናል። ሱብሃንአላህ። ድሮ ድሮ ፖስታ ከአንድ ሀገር ወደ አንድ ሀገር የሚመጣው፣ በተለይ አሁን ከውጭ ወደ ኢትዮጵያ ስትልኩ ፖስታ ድሮ ድሮ የወጣችሁ ሰዎች ታውቁታላችሁ። በጣም ረዥም ጊዜ ፈጅቶ ነው የሚደርሰው አይደለም? በወር ይደርሳል፣ በ15 ቀን ይደርሳል። ያን የላካችሁትን ፖስታ እናትም አባትም በጉጉት ይጠብቃሉ። ልጄ ምን ብሎ ይሆን፣ ህይወቱ እንዴት ይሆን፣ ጤናው እንዴት ይሆን? እዛ ፖስታ ላይ ደግሞ ሁሉ ነገር እኛ እንጽፋለን ደርድረን፣ በቃ ምን ያህል እንደናፈቅናቸው አይበቃንም። አንዳንድ ጊዜ ስሜታችንን ለመግለጽ እንኳን ያንን ሁሉ ነገር ደርድረን ከአንቺ ሀሳብና ናፍቆት በስተቀር እማዬ፣ ከአንተ ሀሳብና ናፍቆት በስተቀር አባዬ ብለን ያቺ ፖስታ ሀገር ቤት ደረሰች አልደረሰች በሰቀቀን ነበር የምንጠብቃት። በ15ኛው ቀን ወይ በወሩ ከደረሰ በኋላ መልስ ደግሞ እንጠብቃለን። ሱብሃንአላህ። እነሱ ደግሞ እንደገና እዛ ፖስታው ከደረሳቸው በኋላ እንደገና ልጅ ጠርተው ያጽፋሉ። ልጄ እንደዚህ በል እያሉ እናትና አባት ከአንተ ሐሳብና ናፍቆት በስተቀር እንዴት ነህ ደህና ነው እያሉ እነሱ የሚናገሩትን ነገር እዛ ወረቀት ላይ በዝርዝር ይሰፍርና ፖስታው ታሽጋ ትላካለች። ሱብሃንአላህ። ይሄ አንድ ወር ከአንድ ወር በላይ ይፈጅ ነበር። የነበረን ግንኙነት ተመልከቱ። ሌላው ደግሞ የሚገርመው ነገር ሱብሃንአላህ በስልክ ደረጃ እንኳን፣ በቴክኖሎጂ ስልክ ደረጃ እንኳን ብታዩት እንደዚህ በእጅ የምትሽከረከረው ስልክ ነበረች አለም ሳሎን ውስጥ የምትቀመጥ አብዛኛዎቹ ቤት ውስጥ። ያንን እንኳን ለማድረግ እንደዚህ ለመደወል አንዳንድ ጊዜ ጊዜ ይፈጃል። በቃ ስልችት ነው የሚያደርገው አይደለም። በዛ ስልክ ወደ ውጭ ለመደወል ወይም እዛውም አገር ኢትዮጵያ ውስጥም ሆኖ ሌላ ሰው ጋር ለመደወል እንኳን እድሉን አናገኝም ነበር። ምክንያቱም አንደኛ ብርቅ ነው፣ ሁለተኛ ፍቃድም አይገኝም ነበር ያንን ስልክ ለመደወል። ያ ስልክ የሚጠቀመው ብዙ ጊዜ ምንድነው ከውጭ ከተደወለ ነው። ውጭ ያሉ ልጆቻቸው ሲደውሉ በደስታ ያነሱታል፣ ያወራሉ፣ አባትና እናት ይደሰታሉ፣ ሁሉን ነገር እንነጋገራለን፣ አይበቃንም። አንዳንድ ጊዜ ከውጭ የሚደውለው ሰው ደግሞ እንዳሁኑ እንደዚህ ቀላል አልነበረም፣ በካርድ ነበር የሚደወለው። ያኔ ብዙ ገንዘብ ያስወጣልና በቃ በጣም በጭንቅ ነበር ቶሎ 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 ተናግረን የምንጨርሰው። ይህን ሁሉ ነገር ዛሬ ቴክኖሎጂው እያደገ መጣና የሰው ልጅም መጠቀና እዚህ ደረጃ ደረስን አይደለም? ሱብሃንአላህ። ታዲያ አሁን የመጣው ቴክኖሎጂ ደግሞ ከቤተሰቦቻችን ጋር ያኔ ከዚህ ሆነን ስልክ የምንደውልላቸው ቤተሰቦቻችን ጋር ሊያቀራርበን ሲገባ ቤት ውስጥ ያሉትን ቤተሰቦቻችንን ግን እያራራቀን፣ ቤት ውስጥ ያለው ባልና ሚስት እንኳን ተመልከቱ፣ የሚጠቀሙ አብረው የሚሆኑበት ሰዓት በጣም አጭር ነው። አብዛኛውን ወይ ሚስትም ስልክ ላይ ነች፣ ባልም ስልክ ላይ ነው፣ ወይ ስራ ይሰራበታል፣ ወይ የሆነ ነገር ያደርጋል፣ ልጆችም ለብቻ ናቸው። ውስጥ ያለውን ቤተሰብ እያራራቀው ከውጭው ዓለም ጋር ግን እየተገናኘንበት ነው። መሆን የነበረበት ከውስጥ ካለው ቤተሰብ ጋር ተገናኝተንበት ውጭ ካለው ከሌላው ዓለም ጋር ቅርርባችንን መቀነስ ነበረብን። ስለዚህ ይሄ አብሮ የመኖር የሚባለውን ነገር፣ አብሮ መብላት፣ አብሮ መጠጣት የሚባለውን ነገር ፍቅራችንን እየነጠቀን እየሰረቀን ነው social media። ይሄ social media የሰረቀንን ፍቅር መልሰን ማምጣት መቻል አለብን። ነቢዩ ሰለላሁ ዐለይሂ ወሰለም ጋር የተወሰኑ ሰዎች መጡና የአላህ መልእክተኛ አሏቸው። አላሁ አክበር። እንበላለን እንበላለን እንጠጣለን፣ ግን ምንም በቃ አንጠግብም አንረካም ብለው አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩም ሰለላሁ ዐለይሂ ወሰለም ምን አላቸው? ለየብቻ እየበላችሁ እንዴት መጥገብና መርካት ትጠብቃላችሁ? በጀማዓ ብሉ አሏቸው። አላሁ አክበር። አንድ ላይ ተሰብስባችሁ ብሉ። ለየብቻ ስትበሉ ይህንን ነገር አታገኙም። ቅድም ያልኳችሁ ነገር አይገርምም? ራት እንኳን አሁን ዛሬ አብረን ተቀምጠን የምንበላበት ጊዜ በጣም ውስን ነው። የተወሰነ ነገር አንድ ልጅ ካለ ሌላው አይመቸውም፣ homework ኡን ይሰራል፣ የሆነ ነገር ያደርጋል። ሚስት ካልተመቻት ባል ወይ ስራ ይሆናል። ብዙ ነገሮች አሉ ብቻ። ስለዚህ አንድ ላይ መብላቱ ራሱ ነብዩ ሰለላሁ ዐለይሂ ወሰለም በረካ እንደሚያመጣና እንደምንጠግብ እንደምንረካበት ነግረውናል። እነዚህ ሰዎችም መርካትና መጥገብ ያልቻሉት ለምንድን ነው? አንድ ላይ ስላልበሉ ብቻቸውን ስለሚበሉ ነው። ስለዚህ ሁሉም ስልኩ ላይ የሚጣድ ከሆነ፣ ሁሉም ላፕቶፑ ላይ የሚጣድ ከሆነ፣ ሁሉም አይፓዱ ላይ የሚጣድ ከሆነ እንዴት አድርገን ነው ምግብ ውስጥ እንዴት ይታወቀናል ስንበላው? እንዴትስ መጥገብ ይኖራል? ሱብሃንአላህ። ይሄ ደግሞ ኃላፊነት ያለው እያንዳንዳችን ላይ ነው። በተለይ ደግሞ ልጆች ያሏችሁ ሰዎች ኃላፊነቱ የሚወድቀው እናንተ ላይ ነው። ምክንያቱም አላህ Subhanahu Wa Ta'ala ቁ አንፉሰኩም ወአህሊኩም ናራ ነው ያለው። መጀመሪያ ራሳችሁን አድኑ ከእሳት፣ ከዛ በኋላ ደግሞ ቤተሰቦቻችሁን አደራ አድኑ ብሏል። ፍቅራችን ተነጠቀ፣ ፍቅራችን ሄደ፣ በረረ። መመለስ መቻል አለብን። ዛሬ social media የሚባለውን ነገር ወሰደብን፣ ብዙ ነገሮች እያጎደለብን ነው። የዛን ያህል የሚጠቅመን ያህል አትጠቀሙ እያልኩ አይደለም። ነገር ግን ፍቅራችን እየራቀ እየተሰረቀብን ነው። አስረክበነው እኮ ዛሬ ቁጭ ብለናል። ሱብሃንአላህ፣ ይሄ መሆን የለበትም። ስለዚህ እያንዳንዱን የምናደርገውን ነገር እስቲ ምናልባትም ደግሞ ዛሬ እስቲ ኢንሻአላህ ይሄንን ስልክ ላጥፋና ይሄ ሞባይል የሚባለው ነገር off ላርገውና ከወንድሜ ጋር፣ ከእህቴ ጋር፣ ከባል ከሚስት ጋር፣ ከልጆቼ ጋር እስቲ 15 20 30 ደቂቃ ዝም ብለን ቁጭ እንበል እስኪ፣ እንብላ፣ እንጠጣ እስኪ፣ እናውራ፣ እንደዚህ ማውራት እንልመድ እስኪ። ሱብሃንአላህ። አሁን እኮ ችግሩ ደግሞ ምንድነው? Social media ላይ ህፃናት ልጆች፣ ወጣቶች እንኳን social media ላይ ሲሆኑ እነሱ አያወሩም፣ የሚወራውን ነገር ብቻ ነው የሚያዳምጡት። ልክ እንደ ቲቪ ማለት ነው። ቲቪ ላይ ፊት ለፊት የሚቀመጡ ህፃናት ከቲቪ የሚመጣውን ነገር በሙሉ ዝም ብለው ይጠጣሉ እንጂ እነሱ ለቲቪ መልስ አይሰጡም። ከሰው ጋር ስታወሩ ግን ሁለት አይነት ነገር ነው። ሰው የሚናገረውን ትሰማላችሁ፣ እናንተ ምላሽ ትሰጣላችሁ። ይሄ ግን ከአንድ በኩል የሚመጣ information ብቻ ነው ሰውነታቸው ውስጥ የሚገባው። ያ ደግሞ ያ መንግስት የሚፈልገውን ነገር ወይም እነዛ ያንን ነገር የሰሩ ሰዎች የሚፈልጉትን information ብቻ ነው ልጆቻችንን እየመገቧቸው ያሉት። ልጆቹ ይህንን ነገር ተመግበው ጨርሰው ነገ ወጥተው ሲበላሹ የሆነ ነገር ሲመጣ የምናለቅሰው ወላጆች ነን አይደለም? ልጄ እንዲሆነ ልጄ እንዲሆነች እያለ። ስለዚህ ሱብሃንአላህ ጥንቃቄ ልናደርግ ይገባል። ልጆቻችንንም እስቲ ዛሬ ይቅር ይሄ ስልክ ይቀመጥ፣ ላፕቶፑም ይቀመጥ፣ እስቲ ዛሬ ቁጭ እንበልና እንጫወት፣ እስኪ እንብላ፣ እንጠጣ፣ እስቲ ሐዲስ እናውራ፣ እስኪ የሆነ ቂሳ እንነጋገር ተባብለን መቀመጥ መቻል አለብን። ያንን ስናረግ ሱብሃንአላህ ወላሂ ነው የምላችሁ የሆነ ለውጥ ስታዩ ታያላችሁ በራሳችሁ ላይ። ያለበለዚያ ግን በሚመጣው በሚደርስብን ነገር በሙሉ ወቀሳው ራሳችን ላይ ነው መሆን ያለበት። በ2015 እንደ አሜሪካ እንደ አውሮፓኖች አቆጣጠር በ2015 3477 ሰዎች መኪና እየነዱ text ሲያደርጉ ሞተዋል። በ2015 መኪና እየነዱ text ሲያደርጉ ሞተዋል። 391,000 ሰዎች ተጎድተዋል። 391,000 ሰው ተጎድተዋል። አላህ ያሳያችሁ። አሁን በ2019 እና በ2020 ደግሞ በቀን 9 ሰው ይሞታል። Text በማድረግ ብቻ እየነዱ text ሲያደርጉ በአመት 3500 ሰዎች ይሞታሉ። Text ኡ በኋላ አይደርስም። ምን አይነት emergency ቢሆን ነው? ምን አይነት ይሄን ያህል ከህይወት የበለጠ ነገር ቢሆን ነው ሰው text መኪና እየነዳ text እያደረገ ህይወቱን መስዋዕት የሚያደርግበት ነገር? አላህ ያሳያችሁ። እንግዲህ ለምን ምን ያስቸኩላል? መኪናውን አንድ ቦታ አቁመው text ማድረግ አይቻልም? መደወል እንኳን ካልተቻለ በኋላ ሳይደርስም ይሄን ያህል የሚያጋድል ነገርም አይደለም አይደል? ይሄ social media ያመጣው ነገር ተመልከቱት። እንግዲህ ይሄን ያህል ሰው በየአመቱ ያልቃል በዚህ ምክንያት ሱብሃንአላህ። እነዚህ ሰዎች ደግሞ text እያደረጉ የሞቱ የተጋጩ ሰዎች እንግዲህ አላህ ያሳያችሁ። ምናልባትም መጥፎ ነገር እየጻፉስ ቢሆን የሞቱት፣ ምናልባትም ሰው እያሙ ቢሆንስ የሞቱት፣ ምናልባትም ስለ ሰው መጥፎ ነገር እየተናገሩ ወይም ደግሞ የሰው ስም እያጎደፉ ወይም ለማማት ዝግጁ ሆነው ሳለ ይሄ ነገር ደርሶባቸው ቢሆን አላህ ያሳያችሁ። እንግዲህ ካቲማ መበላሸት ማለት ይሄ አይደለም እንዴ? ሱብሃንአላህ። የሚገርመው ደግሞ ከዛም አልፎ ደግሞ በእግር እየሄዱ text የሚያደርጉ ሰዎችም አሉ። የ social media ሌላው ጣጣ ደግሞ ይሄ ነው። በእግር ሰው እየሄደ text ያደርጋል። ለምንድን ነው? አንድ ቦታ ቁጭ ብሎ መደወል ሲችል ከዛ ሰው ጋር ለመገናኘት ወይም ደግሞ የሚደርስበታል አይደለም፣ እየሄዱ text ያደርጋሉ። ሱብሃንአላህ። Social media ፍቅራችንን ሰረቀው። Social media ግንኙነታችንን በጠሰው። Social media አለያየን፣ አራራቀን፣ ቤተሰብ ተራራቀ፣ ህብረተሰቡ ተራራቀ። እየሰፋ ሲሄድ ደግሞ ኡማውም ይራራቃል። አላህ ያሳያችሁ። አስቡት እንግዲህ ሱብሃንአላህ። አላህ ሱብሓነሁ ወተዓላ ይጠብቀን። አላህ ሱብሓነሁ ወተዓላ ከሚያርቀው፣ ከሚያስተነትኑት፣ ከሚያስቡት ሁሉም ሁሌ የሚያደርገን። አላሁ አክበር። የሚገርመው ነገር ነቢዩ ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ 124,000 ሰሃባዎች ነበሩ። የመጨረሻው ሐጀተል ወዳዕ ላይ ነቢዩ ሰለላሁ ዐለይሂ ወሰለም የመጨረሻ ንግግራቸውን ሲያደርጉ መልእክታቸውን ሲያስተላልፉ ከ124,000 በላይ ሰሃባዎች ነበሩ። የሚያስገርመው ነገር ግን እያንዳንዱ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም ለኔ የቀረቡ ናቸው ብሎ የሚያስብ ሰሃባ ነበር። ለምን እንደሆነ ታውቃላችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ከእያንዳንዱ ሰሃባ ጋር ሲያወሩ 124,000 ቀላል አይደለም። ከእያንዳንዱ ሰሃባ ጋር ሲያወሩ ሙሉ ትኩረት ሰጥተው ሙሉ በሙሉ ሰውነታቸውን ወደ ሰውየው አድርገው የሚፈልገውን ነገር በሙሉ አስጨርሰውት ነበር የሚሄዱት። እያንዳንዱ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም እንዴ ለኔ ይሄን ያህል የቀረቡ ናቸው እስኪል ድረስ አላህ ያሳያችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ማንንም ሰው ወደዚህ ሆነው እሱ እዚህ ቁጭ ብለው ወደ ጎን ሆነው አውርተው አያውቁም። ፊት ለፊት ነበር። ሙሉ በሙሉ ላንተ ነኝ፣ በቃ የምትፈልገውን ነገር ይኸው ትኩረት ሰጥቼሃለሁ ሙሉ በሙሉ ሱብሃንአላህ። ዛሬ ብዙዎቻችን ስልክ ላይ እንኳን ሆነን እኮ ሱብሃንአላህ ሰው ሲመጣ እንደዚህ የምንጨብጥ ሰዎች እኮ አለ። ስልኩን ይዘን አይደለም እንዴ? ስልክ ይዘን ሰው እያዋራን እኮ ቆይ አንድ ጊዜ የምንል ሰዎች አለ። ትኩረት ማንሰጥ፣ ማን ገባ ማን ወጣ ምን ተደረገ እንኳን የሚለው ነቢዩ ሰለላሁ ዐለይሂ ወሰለም ትኩረት ከመስጠታቸው የተነሳ ለዛ ሁሉ ሰሃባ እያንዳንዱ ሰሃባ ነቢዩ ሰለላሁ ዐለይሂ ወሰለም ከኔ ጋር ናቸው የኔ ናቸው እስኪል ድረስ አሰኝቶታል። ሱብሃንአላህ። ዛሬ ቤተሰብ ትተን ግን ከሌላው ዓለም ጋር ግንኙነት ጀምረናል። ከሌላው ዓለም ጋር ያለውን ግንኙነት ሰፍቷል። ቤተሰቦቻችንን ግን አጠገባችን ያሉትን ቦታ ሳንሰጣቸው ትኩረት ሳንሰጣቸው እየተበተኑብን ነው። ሱብሃንአላህ። ለዚህም እኮ ነው መተሳሰብ የጠፋው። ለዚህም ነው አንዱ ለአንዱ ኸይር ማሰብ የጠፋው። ምንድነው የብቸኝነት እቺ ተከልላ ብቻውን የምትቀመጥ ህይወት መኖር ጀመርን ሁላችንም። ሱብሃንአላህ። ለሌላው ማሰብን ነው ዲናችን ያስተማረን። ነብዩ ሰለላሁ ዐለይሂ ወሰለም ለሌላው እንድናስብ ነው አስተምረውን የሄዱት። ሁሌም ይሄንን ነገር ስናነሳ ማሻአላህ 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 እንላለን። በስራ ላይ የምናውለው ግን መቼ ነው? አንድ ጊዜም እኮ በስራ ላይ መዋል መቻል አለብን። ለሌላው ማሰብን፣ ለሌላው መስራትን ዲናችን ያስተማረን ነገር ይሄ social media የነጠቀንን ፍቅር መልሰን አምጥተን ለወንድምና ለእህቶች መነሳት አለብኝ ማሰብ አለብኝ የሚለውን ነገር መስራት አለብን። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን መንገድ ይጓዛሉ። አንድ አብሯቸው የሚሄድ ሰው አለ፣ አያውቃቸውም። ይሄዳሉ አብረው። አንድ ቦታ ሲደርሱ ነብዩ ሰለላሁ ዐለይሂ ወሰለም ከአንድ ዛፍ ላይ መፋቂያ ቆርጠው አወረዱ። መጀመሪያ የቆረጡት መፋቂያ ትንሽ የተጣመመ ነበር። መፋቂያ ነው ግን ተጣሟል። እሱን ለብቻ አደረጉና ሌላ ሲቆርጡ ያኛው ቀጥ ያለ ነው። ቀጥ ያለውን ለሱ ሰጡትና እቺ የተጣመመችውን ለራሳቸው ያዙ።
ሰውየው በጣም ገረመው። እንዴ ምንድነው የአላህ መልእክተኛ፣ ምንድነው ይሄ ነገር፣ ምንድነው ያደረጉት አላቸው። ለምንድነው እሱ የተጣመመውን ቢሰጡትም ምንም አይመስለውም ነበር። ቀጥ ያለውን ለሱ ሰጥተውት የተጣመመውን በመውሰዳቸው ምንድነው ብሎ ገረመ። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? የቂያማ ቀን አላህ Subhanahu Wa Ta'ala ዘንድ ለወንድሜ አስቤለታለሁ ብዬ እናገራለሁ። አላሁ አክበር። በዚች እንኳን የቂያማ ቀን አላህ Subhanahu Wa Ta'ala ጋር ስቀርብ ለወንድሜ አስቤለታለሁ ብዬ እላለሁ። ሱብሃንአላህ። በዚህ እንኳን ታዲያ እኛ የት ነው ያለነው? ያ ጀማዓ ለወንድምና ለእህቶቻችን ማሰብ የምንጀምረው መቼ ነው? Social media መጠቀማችን ካልቀረ ለምን ለኸይር ነገር አንጠቀምበትም? የተወሰደብንን ፍቅር ለምን መልሰን አናመጣውም? የተራራቁ ወንድማማቾችን ለምን አናቀራርብበትም? የተራራቁ እህትማማቾችን ለምን አናቀራርብበትም? የተራራቀ ቤተሰብ ለምን አናቀራርብበትም? ያንን ለማድረግ ግን መጀመሪያ ያለብን ከራሳችን ነው። ከራስ ሲጀመር ወደ ቤተሰብ ይገባል። ቤተሰቦቻችንን ስናስተካክል አካባቢያችን ላይ እንሄዳለን። አካባቢያችንን ስናስተካክል ከዛ በኋላ ሀገራችን እያልን እንሄዳለን። መጀመሪያ ግን መስተካከል ያለበት እኛ ራሳችን የምናደርገው ነገር ነው። ለዛም ደግሞ ልባችን መስተካከል አለበት፣ ንያ ማድረግ አለብን። Social media መጠቀሜ ካልቀረ እስቲ ለኸይር ነገር ላድርገው፣ ሰዎችን ለማገናኘት ላድርገው። እውነትም እኮ ፍቅራችን በዚህ በ social media ተነጥቋል። የተነጠቀውን ፍቅራችንን መመለስ አለብን። እንዴት ነው ማድረግ ያለብኝ? ራሳችን ከራሳችን ጋር እንነጋገር፣ ኢዕቲካፍ እንግባ። ያንን ነገር ስናረግ ስናስተነትን አላህ Subhanahu Wa Ta'ala ራሱ መንገዱን ይመራናል፣ መልሱ ይመጣልናል። ያኔ ማታም ይሁን ጠዋት አንድ የሆነች ኸይር ነገር ለመስራት እንነሳለን። ወንድምና እህት ለማገናኘት የተጠፋፉ ወንድምና እህት እንደውል፣ እንጠይቅ፣ የት ነው ያለሽው፣ የት ነው ያለኸው እንባባል። ሱብሃንአላህ። ያንን ስናረግ እኮ ነው መዋደድ በመሃላችን የሚመጣው፣ የተሰረቀው ፍቅራችን የሚመለሰው። ያኔ አላህ Subhanahu Wa Ta'ala ይወድልናል። አላህ ከወደደልን ደግሞ ችግሮቻችን በሙሉ ይነሳሉ። ሰሃባዎቹ እንዴት ነበሩ? በፊት እኮ ሱብሃንአላህ ሰሃባዎቹ ከመዋደዳቸው የተነሳ እኮ አብረው አንድ መንገድ ላይ ሲሄዱ በመሃላቸው ዛፍ ከገባ እንኳን በዛፉ ዙሪያ እንዲሄደው በዚህ በኩል ሲገናኙ እንኳን አሰላሙ አለይኩም ይባባላሉ። ሱብሃንአላህ የሰከንድ ጉዳይ እኮ ነው። እዛ ጋር ከመዋደዳቸው የተነሳ መለያየትን አይፈልጉም ነበር። ታዲያ ይሄንን ሁሉ ነገር እየሰማን ስንት ነገር አለ ሱብሃንአላህ፣ ስንት ቦታ አሁን ለምሳሌ social media መግባታችን ካልቀረ የሆነ ነገር ለማየት ስንሄድ ፌስቡክ ላይ አይታችሁ እንደሆነ እንደዚህ ስንወርድ ስለ የመን የተቸገሩ የሚያወራበት ቦታ አለ፣ ቪዲዮ ይመጣል። ሁላችንም ቶሎ ብለን ነው click የምናደርገው የምናሳልፈው አይደለም። ሌላ ነገር ለማየት ነው የገባነው። ያ ነገር ድንገት ከመጣ እንኳን እናሳልፈዋለን። ሱብሃንአላህ ዩቲዩብ እንኳን ገብተን ስለሆነ የተቸገሩ ሙስሊሞች አንድ የሆነ ችግር ከመጣ ቶሎ ነው የምናሳልፈው። ለምን? እስቲ ያንንም እንየው። እርዳታ የሚያስፈልጋቸው ከሆነ እስቲ ዛሬ መግባቴ ካልቀረ ኸይር ነገር ልስራበት ብለን እንበል። ያንን ቶሎ አድርገን click አድርገን ስናሳልፍ አላህ Subhanahu Wa Ta'ala እኮ ያየዋል እኮ። ችሎታው ካለን መርዳት የምንችል ከሆነ ያንን ነገር ስናሳልፍ ለምን አሳለፍክ? እዛ ጋር 10 ብር መስጠት ትችል ነበር፣ ጀነት የሚያገባ ነገር ሊሆን ይችል ነበር ቢለንስ? ሱብሃንአላህ social media ፍቅራችንን ነጥቆናል፣ ፍቅራችንን ሰርቆናል። የተሰረቀውን ፍቅራችንን መመለስ አለብን። ሱብሃንአላህ ልጆቻችንን ቤተሰቦቻችንን ለብቸኛ ህይወት እየገፋፋናቸው ነው። በጣም የሚያሳዝነው ነገር ኢትዮጵያ ምናልባት አላቅም፣ ምናልባት የሚችል ሰው አቅሙ ያለው ሰው ሊገዛ ይችላል እንጂ በውጭው ዓለም ግን ያለው ክስረት ምንድነው? በእኛ በሙስሊሞች፣ በኢትዮጵያኖች፣ በኤርትራኖች በሉት ብቻ በውጭ ዜጋው መሀል ያለው ክስረት ትልቁ ክስረት ምንድነው? ለልጆች የምንሰጠው mobile phone ነው። ለ7 ዓመት ልጅ ስልክ እንሰጣለን። ለ7 ዓመት ልጅ ምን ሊያደርግለት ነው የ7 ዓመት ልጅ ስልክ የሚይዘው? እሺ ምናልባት ለደህንነቱ ከሆነ ጥሩ፣ የተወሰነች ነገር ብቻ የሚያደርግበትን ደህንነቱን ትምህርት ቤት ደርሶ ደርሻለሁ በሰላም ወይም ደግሞ ከአባትና ከእናቱ ጋር የሚነጋገርበት ከሆነ ኸይር ነው። ግን አንዳንድ ጊዜ አንዳንድ ወላጆች ይሰጡና ለ7 ዓመት ልጅ ስልክ ይሰጡና እነሱ ስልክ ላይ ተጥደው ቁጭ ብለው የሆነ ነገር እያዩ ልጁ መጥቶ ሲረብሻቸው ሂድ ይኸው በስልክ ተጫወት ብለው ስልኩን ይሰጡታል። ከዛ ጋር ማራቃቸውን ነው የሚያዩት። ለጊዜው ብቻ እረፍት ስጠኝ፣ እዚህ የምሰራውን ስራ ልስራ። ልጁ ግን እዛ ሄደው እንደሚበላሽ ረስተውታል። እንደዚህ እያደረግን ሂድ አንተ ስራ ይኸውልህ ስልክ እያልን እየሰጠን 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 ባራቅነው ቁጥር ልጁ እዛ ውስጥ እየገባ የሚያደርገውን ነገር አናቅም። ከዛ በኋላ ከተበላሸ በኋላ ማን ነው ተጠያቂ የሚሆነው? መጀመሪያም ስልክ ገዝተን የሰጠነው እኮ እኛ እኮ ነን። ለ7 ዓመት ልጅ እንዴት ስልክ ይሰጣል? ሱብሃንአላህ ማበላሸታችንን እንኳን አናውቀውም። እነዚህን ለብቸኛ የሆነ ህይወት እንደዚህ የተከለለ ህይወት ውስጥ እየገፋፋናቸው ነው። እየገፋፋናቸው እየገቡ ነው። ነገ ለሚመጣው ኡማ፣ ነገ ለሚመጣው ትውልድ መበላሸት ተጠያቂ የምንሆነው እያንዳንዳችን። ይሄ ደግሞ ከመጠየቅ ወደኋላ አይልም። ወላሂ የምንሰራው ስራ በሙሉ አላህ Subhanahu Wa Ta'ala ነገ ይጠይቀናል። የጀማዓውን ጉዳይ ሊመለከተን ይገባል። እያንዳንዱ ሙስሊም የደረሰበት ሁኔታ ሊመለከተን ይገባል። ነብዩ ሰለላሁ ዐለይሂ ወሰለም ለዛፍ ያዝኑ አልነበር እንዴ? ለቅጠል ያዝኑ አልነበር እንዴ?
ለጦርነት እንኳን ሲያዟቸው ጦርነት ሲሄዱ ለመከላከል ሲወጡ እኮ ዛፍ እንዳትቆርጡ፣ ሱብሃንአላህ፣ የጠላትን ዛፍ እንዳትቆርጡ፣ ሌላውን ተውት። ለዛፍ የሚያዝን ነቢይ ሰለላሁ ዐለይሂ ወሰለም እየተከተልን ግን ለሰው ማዘናችንን ትተናል። እኛ ለምን social media የሚባል ነገር አጥር ውስጥ ከቶን ቁጭ ያደረገና ፍቅራችንን ነጠቀ፣ ወሰደዋ። እዚህ ጋር ከዓለሙ ጋር እየተገናኘን የምናያቸው ነገሮች በሙሉ ቀስ እያሉ ጭንቅላታችን ውስጥ እንደሚገቡ ረስተነዋል። እነዚያ የገቡ ነገሮች ናቸው፣ የተቀመጡ ነገሮች ናቸው ቀስ እያሉ የሚወጡት። ሰው የሚሰማውን ነገር ነው የሚሆነው። ሙዚቃ የሚሰማ ሰው ከጭንቅላቱ ያ ሙዚቃ አይጠፋም ለረጅም ጊዜ። ከዛ በኋላ መጨረሻውን በዛ መንገድ ነው የሚሆነው። ቁርአን የሚሰማ ሰው ደግሞ ልቡ እየረጠበች ቁርአን ብቻ ነው ጭንቅላት ውስጥ የሚኖረው። ኻቲማውም የሚያምረው እኮ እንደዚህ አይነት ሰው ነው። ስለዚህ ይሄ social media ላይ መግባታችን ካልቀረ ኸይር ነገር እንስራበት፣ ጥሩ ነገር እናርግበት፣ የተነጠቀውን የተወሰደውን ፍቅራችን እንመልስበት። ያለበለዚያ ለሌላው ማናስብ ከሆነ፣ ኸይር ነገር የማናረግበት ከሆነ ቢቀርብን ይሻላል። አንዳንድ ጊዜ ዝም ብለን የሆነ news ለማየት የሆነ ነገር ምን አለ ለማለትም ብንገባ ምንም አይደለም። ነገር ግን ኪሳራ ላይ የሚጥለን ነገር እያየን ወይም የምናረግ ከሆነ ግን እሱ ራሱ ደግሞ ነገ ተመልሶ እኛኑ የሚጎዳ ነገር ነው የሚሆነው። ሁለት ስለት ያለው ሰይፍ ነው የሚሆንብንና ጥንቃቄ ማድረግ አለብን። ሱብሃንአላህ። ነብዩ ሰለላሁ ዐለይሂ ወሰለም፣ አላሁ አክበር። ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ከሰሃባዎቹ ጋር ቁጭ ብለዋል። ሰሃባዎቹ እንደዚህ ከበዋቸው ቁጭ ብለው ነብዩ ሰለላሁ ዐለይሂ ወሰለም በቀለበታቸው ነብዩ ሰለላሁ ዐለይሂ ወሰለም ይጫወታሉ። እንዲህ እያደረጉ ሐሳብ ውስጥ ገብተው ማናችንም እንደምናደርገው እንዲህ እንዲህ እያደረጉ ቀለበታቸውን እያሻሿት ለረጅም ሰዓት ቆዩ። ከዛ በኋላ ሱብሃንአላህ ሰሃባዎቹ ምንም አልተናገሩም፣ ዝም አሉ። መጨረሻ ላይ ግን ነብዩ ሰለላሁ ዐለይሂ ወሰለም ከሄዱበት መለስ አሉና ትዝ ሲላቸው ከሰሃባዎቹ ጋር ቁጭ ብለዋል። በቀለበታቸው እየተጫወቱ ነው። ቀለበታቸውን ከእጃቸው ላይ አወጡና ጣሉት፣ ወረወሩት። ሰሃባዎቹ ደነገጡ። ምን ነው የአላህ መልእክተኛ አሏቸው። ይሄ ቀለበት እኮ ለእናንተ ትኩረት እንዳልሰጥ አደረገኝ፣ ከእናንተ ጋር ቁጭ ብዬ እንዳላወራ ትኩረት እንዳልሰጣችሁ ጊዜን ወሰደብኝ፣ busy አደረገኝ ብለው ወረወሩት። አላሁ አክበር። ተመልከቱ ለሌላው የነበራቸውን ቦታ፣ ለሌላው የነበራቸው የሚሰጡትን ነገር። ይሄ ቀለበት busy አደረገኝ ብለው ነብዩ ሰለላሁ ዐለይሂ ወሰለም አውልቀው ጣሉት። እኛስ እሺ ዛሬ 1 ደቂቃ፣ 2 ደቂቃ፣ 5 ደቂቃ፣ 10 ደቂቃ ከሌሎች ወዳጆቻችን፣ ወንድሞቻችን፣ እህቶቻችን ጋር የምንገናኝበት፣ የምንነጋገርበት፣ አሰላሙ አለይኩም የምንባባልበት፣ ኸይር ነገር የምናወራበት ትንሽ ነገር ነው የተፈለገው። ያ ሁሉ ሰሃባ ግን ሱብሃንአላህ ነብዩ ሰለላሁ ዐለይሂ ወሰለም ይሄን አይነት ነገር እያደረጉላቸው እንደዚህ አይነት እንዲያርገው ጠርበው ነው ያሳደጓቸው። ለሚቀጥለው ትውልድ እንዲበቁም የተደረገው አላህ ሱብሓነሁ ወተዓላ በእነሱ ስራ የተደሰተው እነሱም በነብዩ ሰለላሁ ዐለይሂ ወሰለም መንገድ ስለሄዱ ነው። ሱብሃንአላህ ለእናንተ ትኩረት እንዳልሰጥ አደረገ የሚለው ጊዜን ወሰደ። ሁሌ የምንሰማው ሐዲስ አለ አይደለም? ለራሱ የወደደውን ለወንድሙ እስካልወደደ ድረስ አላመነም። ይሄን ሐዲስ ሁላችንም እንሰማዋለን። ነብዩ ሰለላሁ ዐለይሂ ወሰለም ለራሱ የወደደውን ለወንድሙ እስካልወደደ ድረስ አላመነም። በሴትም እንደዚሁ ለራሱ የወደደችውን ለእህቷ እስካልወደደች ድረስ አላመነችም። ከእምነት እንግዲህ የሚያወጣ ነገር ነው። እኔ ለራሴ የወደድኩትን ነገር ለወንድሜ ካልወደድኩ በስተቀር አላመንኩም። ከእምነት የሚያወጣ ነገር ነው አይደለም እንዴ? ስታቲስቲክስ ልንገራችሁ። ዛሬ ዓለም ላይ 9 ሚሊዮን ህዝብ በረሃብ ያልቃል። ዓለም ላይ 9 ሚሊዮን ህዝብ በረሃብ ይሞታል። አላሁ አክበር። በየ3 ሰከንዱ አንድ ህፃን ልጅ ይሞታል በረሃብ በየ3 ሰከንዱ። እስካሁን ግን ይሄን ነገር ስንሰማ ብዙም አልተገረምንበትም፣ እርዳታ ለማድረግም አልተነሳንም። ሱብሃንአላህ ፌስቡክ ላይ የሚምጣ ምንም ሚዲያ ላይ የምንስማው ብዙም ይሄን ያህል ግድ ሰጥቶን ረሃብ ይሄን ያህል ሰው ይጨርሳል፣ በ3 ሰከንድ አንድ ህፃን ይሞታል ብለን እንኳን አልተነሳሳንም ብዙዎቻችን አይደለም። የሚገርማችሁ ለምን እንደሆነ ታውቃላችሁ? ረሃብ ድሃውን ነው የሚያገኘው። ረሃብ ድሃውን ነው የሚያገኘው። ረሃብ ሀብታሙንም አያገኝም፣ መሀል ላይ ያለውንም አያገኝም። በድህነት የተቸገረን ሰው ነው ረሃብ የሚያገኘው አይደለም። የአላህ Subhanahu Wa Ta'ala ነገር ደግሞ ተመልከቱት። ሱብሃንአላህ ጌታችን ኮሮና የሚባል ነገር አመጣና ሁሉንም ሀብታሙን በሙሉ የሚነካ አደረገው። አሁን ትኩረት መስጠት ጀመረን። ኮሮና ሲመጣ ሁሉም ሰው ትኩረት ሰጠ። በኮሮና የተጎዱ እነማን ናቸው ማለት ተጀመረ። በረሃብ ያለቀውም እኮ የኛው ወገን እኮ ነው። በረሃብ ያለቀውም የሰው ልጅ እኮ ነው። 9 ሚሊዮን ህዝብ በረሃብ አልቆ በየ3 ሰከንዱ አንድ ህፃን ልጅ ሞቶ ምንም ያን ያህል ትኩረት ያልሰጠን ሰዎች በኮሮና ምክንያት ሲባል አሁን ሁላችንም ደነገጥን። ለምን? ኮሮና ብዙ ህዝብ እኮ ፈጅቶ እኮ አይደለም። የሚገርመው ነገር እኮ በረሃብ የሞተው ይበልጣል ከኮሮና ከሞተው። ነገር ግን ኮሮና እያንዳንዳችን ቤት ስላንኳኳ ነው። ረሃብ ድሃው ጋር ብቻ ስለሚሄድ ነው፣ ሀብታሙ ጋር ስለማይመጣ። አልሐምዱሊላህ በልተን በቀን ከ3 ጊዜ በላይ በልተን የምናድር በጣም ብዙ ሰዎች ነን። ረሃብ የሚባል በረሃብ አስቡት እስቲ ሱብሃንአላህ፣ አንዲት እናት እንዴት አይነት ስሜት ነው የሚኖራት? ልጇ በረሃብ አጠገቧ ሲሞት ምን አይነት ስሜት ነው የሚኖራት? አላህ ያሳያችሁ። እንግዲህ አንዲት እናት ልጇ የሆነ ነገር ሊወድቅባት ሲል እንኳን እንዴት ነው የምትሆነው? አንዲት እናት ልጇ በሆነ ነገር ተጎዳ ስትባል እንኳን እንዴት ነው የምትሆነው? በረሃብ ልጅ ሲሞትባት ግን ምን ልትሆን እንደምትችል፣ ስሜቷ ምን አይነት እንደሆነ አላህ ብቻ ነው የሚያውቀው። ሱብሃንአላህ። ይሄንን እኛ ግድ አልሰጠንም ነበር፣ አላየነውም ነበር። አላህ ሱብሓነሁ ወተዓላ ግን ግድ እንዲሰጠን አለና ደግሞ አሁን ሁሉንም የሚነካ ነገር አመጣ። ይሄን ጊዜ ፊታችንን እናዞር። ሱብሃንአላህ፣ ሱብሃንአላህ። አላህ ያሳውቀን። አላህ ሱብሓነሁ ወተዓላ ያሳውቀን። አላህ ሱብሓነሁ ወተዓላ አውቀን የምንሰራም ያድርገን፣ የምንመለስ ያድርገን። የተሰረቀውን ፍቅራችንን የምንመልስ አላህ ያድርገን። አንድ ምስኪን ነብዩ ሰለላሁ ዐለይሂ ወሰለም ጋር መጣና አንድ ቀን የአላህ መልእክተኛ ራበኝ የሚበላ ካለ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የዓለማት እዝነት ሆነው የተላኩት ነብዩ ሰለላሁ ዐለይሂ ወሰለም ሱብሃንአላህ ለሁሉም ያዝኑ ነበርና መጀመሪያ ቤታቸው አይሻ ረዲየላሁ ዐንሃ ጋር የሚበላ አለ ብለው ጠየቋት። አይሻም ረዲየላሁ ዐንሃ ምን አለች? ውሃ በስተቀር ምንም ነገር የለም። የነብዩ ሰለላሁ ዐለይሂ ወሰለም ቤት ውሃ ብቻ፣ ውሃ ብቻ፣ ሌላ ነገር የለም። አላሁ አክበር። ዓለምን መግዛት የሚችሉ ነብይ ነበሩ፣ አልፈልግም ብለው ነው እንጂ ውሃ ብቻ ቤታቸው። የሚገርመው ነገር ሁሉም ሚስቶቻቸው ቤት መልእክት ሲልኩ ሁሉም ሚስቶቻቸው ቤት ውሃ ብቻ ነው ያለው። ውሃ ብቻ፣ ምንም ነገር የለም። ሱብሃንአላህ። ከዛ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሰሃባዎቹ መለስ አሉና ማን ነው ይሄንን ወንድማችንን የሚያበላልኝ ሲሉ አቡ ጠልሃ የሚባል ሰሃባ ረዲየላሁ ዐንሁ የአላህ መልእክተኛ እኔ አለሁ፣ እኔ አበላዋለሁ፣ እኔ አጅሩን ፈልጋለሁ ብሎ ወደ ቤት ይዞት ሄደና ባለቤቱን የሚበላ አለ አላት። የሚገርመው ነገር እዛም የነበረው ምግብ ትንሽ ነው። አረ ምን እንግዳ ይዘህ ብመጣው፣ አረ ያለው ምግብ በጣም ትንሽ ነው፣ ለኛም አይበቃም፣ ልጆቹ ደግሞ አሉ ስትለው ልጆቹን አስተኛቸው እንደምንም ብለሽ አላት። አላሁ አክበር። አስተኛቸው እንደምንም ብለሽ። ሱብሃንአላህ። አላህ ያሳያቸው። ሚስትም አልተከራከረችም። አንድ መስመር ላይ ነበሯ። ኢማናቸው አንድ መስመር ላይ ነው ያለው። አንድ ነብይ ነው የሚከተሉት ሰለላሁ ዐለይሂ ወሰለም። ከዛ በኋላ ሚስት ደግሞ ምን አደረገች? ልጆቹን በረሃብ እያለቀሱ ደክሟቸው እንዲተኙ አደረገቻቸው። በረሃብ እንዲተኙ አደረገቻቸው። ስሜቱ ከባድ ነው። ልጅ መጥቶ ራበኝ ሲል በጣም ከባድ ነው። የሚበላ የለም ርቦኛል ሲል የውጭ ሰው ሲል እንኳን ይከብዳል፣ እንኳን የራስ ልጅ አይደለም። ሱብሃንአላህ። ከዛ በኋላ አቡ ጠልሃ ምን አላት ሚስቱን? በይ እንግዲህ አሁን ደግሞ አላት እንግዳው እናቀርበዋለን፣ ያለችውን ምግብ አቅርቢያት ምንም ትሁን ምንም። ከዛ በኋላ እንግዳው ልክ ሲቀርብ ምግቡ ላይ መብላት ልንጀምር ስንል ፋኖሱን ቀስ ብለሽ ገፍተር አድርጊና ጣዩ። በወቅቱ ይበራ የነበረውን ነገር መብራቱን ፋኖሱን ምንም ይሁን ብቻ ገፍተር አድርገሽ ጣዩና አጥፊው መብራቱን። ማሻአላህ። ከዛ ሳለችው ከዛ እኔና አንቺ እንደሚበላ መስለን ዝም ብለን እናንኳኳለን። በጨለማ ምን በላ ነው የሚመስለው፣ እሱ ይበላል። አላሁ አክበር። ይሄን አደረጉ። እንግዳቸውን አበሉ፣ እነሱም ሳይበሉ አደሩ። ይሄ ከራስ አልፎ የሚከፈል መስዋዕትነት ለሌላ ሰው። ሱብሃንአላህ፣ ሱብሃንአላህ፣ ሱብሃንአላህ። ምን አገኙ እነዚህ ሰዎች? በነጋታው ምን አገኙ? ነብዩ ሰለላሁ ዐለይሂ ወሰለም ወሂ ወረደላቸው። አላህ ሱብሓነሁ ወተዓላ ትናንትና በሰራችሁ ስራ ተደሰተባችሁ። አላህ ተደሰተ ማለት ይገባናል። ሱብሃንአላህ። አላህ ሱብሓነሁ ወተዓላ እኮ በድርዮችን በድር ላይ የዘመቱትን ሰሃባዎች እኮ አላህ በእናንተ ተደስቷል፣ እናንተ በአላህ ተደስታችሁ ከዚህ በኋላ የፈለጋችሁትን ብታደርጉ አይዝባችሁም እኮ ያል ብሏቸው ያንን ደስታ አላህ ሱብሓነሁ ወተዓላ አላህ ተደስቶባቸዋል በእነዚህ ሁለት ባልና ሚስቶች። የአላህ መደሰት ማለት ምንድን ነው? እንግዲህ አላህ ያሳያል። ከዚህ በላይ ምን አለ? አላህ ከተደሰተብን፣ አላህ ሲቆጣ ተመልከቱ የሚደርስብን ነገር፣ አላህ ሲደሰትብን ደግሞ የምናገኘው ነገር። እነዚህ ሰዎች ሱብሃንአላህ ይህንን ነገር አድርገው የአላህን ደስታ አገኙ። ልጆቻቸውን በረሃብ ለአንድ ቀን ለአንድ ሌሊት አስተኙ፣ እነሱም ሳይበሉ አደሩ። ማን ነው እንደዚህ የሚያደርግ? ካለችን አንድ እንጀራ ላይ ቆርሰን አይ ግማሿ ትበቃኛለች ግማሹን ለምስኪን ልስጥ እንላለን። እኔም አልልም እናንተም አትሉ ካልን አልሐምዱሊላህ። ግን ያ ፍቅር የለማ። ለምንድን ነው social media የሚባል ነገር መጣና አሁን ፍቅራችን ሰረቀብን። ፍቅራችን ተሰረቀ፣ ፍቅራችን ሄደ። ሱብሃንአላህ። አንድነታችን፣ መዋደዳችን፣ መፋቀራችን፣ መከባበራችን እነዚህ ነገሮች በሙሉ በ social media ተጠለፉ፣ ተሰረቁ። እነዛን መመለስ መቻል አለብን። እነዛን መመለስ የቻልን ቀን ወላሂ ነገሮች እየተስተካከሉ ሲመጡ ታያላችሁ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ ያሳውቀን፣ አላህ ይመልስልን፣ አላህ እንዲያርገን። አንዲት ምስኪን ሴት አንድ ቀን አይሻ ጋር ረዲየላሁ ዐንሃ መጣች። ሁለት ልጆች ይዛለች። ሁለት ልጆች ይዛለች። ሱብሃንአላህ። የሚበላለሽ ወይ ርቦኛል፣ ልጆቼም ርቧቸዋል አለቻት። አላሁ አክበር። ቅድም እንዳልኳችሁ ምንም የለም ቤታቸው፣ የነብዩ ሰለላሁ ዐለይሂ ወሰለም ቤት ነው እንግዲህ አላህ ያሳያችሁ። ሱብሃንአላህ። አይሻ ረዲየላሁ ዐንሃ ሶስት ቴምር ብቻ ነበራት። ሶስት ቴምር፣ ሶስት ቴምር ነው ያለኝም አላለቻትም። ሶስቱንም ቴምር አመጣችና ይሄው አለችና ሰጠቻት። ሴትዮዋ ሁለት ልጆች አሏት። አንዱን ለአንደኛዋ ልጅ ሰጠቻት፣ አንደኛውን እንደገና ለሁለተኛዋ ልጅ ሰጠቻት። ሶስተኛውን ለሷ መብላት ትችል ነበር፣ እናት ነች፣ ርቧታል አይደለም? ቆረጠችና ለሁለት አካፈለችና አንደኛውን ግማሽ ለዚችኛዋ፣ አንደኛውን ግማሽ ለዚችኛዋ ሰጠቻት። አይሻ ረዲየላሁ ዐንሃ በጣም ተገረመችባት። ሱብሃንአላህ፣ ምንድን ነው ያደረገችው አለች። አላሁ አክበር። ከዛ በኋላ እነሱም ሄዱ። ማታ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ አይሻ ረዲየላሁ ዐንሃ ለነብዩ ሰለላሁ ዐለይሂ ወሰለም ነገረቻቸው የሆነውን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሏት ለአይሻ? እች እናት በሰራችው ስራ፣ ባደረገችው ነገር፣ ያንን ለሁለት አካፍላ ለልጆቿ በመስጠቷ ባደረገችው ነገር አላህ ሱብሓነሁ ወተዓላ ጀነትን ዋጅብ አደረገው፣ በሷ ላይ ጀነትን ዋጅብ አደረገባት። አላሁ አክበር። ከዚህ በላይ ምን አለ እንግዲህ? ደግነቷ፣ አዛኝነቷ፣ ሩህሩህነቷ፣ የእናትነቷ ይሄንን ነገር ለሁለት ቴምሩን ከፍላ ራሷን አስርባ በመስጠቷ አላህ ሱብሓነሁ ወተዓላ ጀነትን ዋጅብ አደረገባት። እናትና አባቶቻችን ሱብሓነላህ በህይወት ያሉትንም የሞቱትንም አላህ ሱብሓነሁ ወተዓላ ጀነትን ዋጅብ በእነሱ ላይ ያደርግባቸው። ስንት ነገር አድርገውልናል፣ ስንት ደክመዋል፣ ስንት ነገር ለኛ መስዋዕትነትን ከፍለዋል። እንግዲህ ከራሳቸው ላይ ቆርሰው ሳይበሉ ለኛ ያበሉን ዘመናትማ በጣም ብዙ ናቸው፣ ቆጥረንም አንጨርሰው። ወላሂ አላህ ሱብሓነሁ ወተዓላ ዋጅብ ያደርገው ጀነትን በእነሱ ላይ። ይህች ሴት እንደዚህ ሆና ሱብሃንአላህ የሚገርም ነገር አደረገች። አይሻም ተገረመችባት ረዲየላሁ ዐንሃ። የሚገርመው ነገር ግን እኛ ዛሬ እነዚያን ነገሮች ስንሰማ በጣም ማሻአላህ በጣም ይገርማል እንላለን። ተመልሰን ግን እዛው ነን። ዛሬ ግን ቃል እንግባ ለራሳችን እስቲ ከ social media ው ላይ ትንሽ ራቅ እንበልና ኸይር ነገሮችን ለመስራት ለማበረካከት እንሞክር። ይሄ ነገር ሰርቻለሁ፣ ይሄን አድርጌያለሁ፣ አልሐምዱሊላህ አላህ ሱብሓነሁ ወተዓላ ደግሞ ምናልባትም ጀነትን ዋጅብ ያደርግብኝ ይሆናል በእኔ ላይ በምናገኛት ትንሽ ነገር። ወላሂ አንዳንድ ጊዜ እኮ እንሰማውና ግን ለምንድን ነው ቦታ አንሰጠውም? ነብዩ ሰለላሁ ዐለይሂ ወሰለም ጀነት ውስጥ አንድ ሰውዬ እየዘለለ እየተደሰተ ሲዘል አየሁት አሉ። ይዘላል፣ ተደስቷል። ይሄ ሰውዬ ምን ቢያደርግ ነው ብዬ ጠየቅኩኝ አሉ። ይህ ሰው ዱንያ ላይ እያለ መንገድ ላይ ሰዎች የሚሄዱበት መንገድ ላይ እንጨት ወድቆ ነበረ። ያን እንጨት ሰዎች እንዳይጎዳ ብሎ ስላነሳው አላህ ሱብሓነሁ ወተዓላ ጀነትን ሰጠው። ከዚህ በላይ ምን አለ? ሰውየው እንጨትን ከመንገድ ዘወር በማድረጉ ጀነት የሚያገኝ ከሆነ እኛ ዛሬ ስንት ነገር መስራት እንችላለን እኮ social media ው ላይ ስንት ኸይር ነገር ሰርተን እኮ ጀነት ዋጅብ ይሆንብን ነበር እኮ። ወላሂ ነው የምላችሁ። ሌላው ደግሞ የሚያስፈራው ነገር ምንድነው? የዚህ የ social media ጣጣው ደግሞ አንደኛው ምንድነው? የፍቅራችንን ከመስረቁ የተነሳ ወላሂ በወንድምና በእህቶቻችን ላይ ፍቅር ማጣት ብቻ አይደለም፣ ፍትህን ማጓደል ሁሉ አስተማረን። ፍትህን በወንድምና በእህቶቻችን ላይ ሁሉ እናጓድልባቸዋለን። ፍቅር ማጣቱን ተውት፣ አለመውደዳችንን ተውት፣ አለመዋደዳችንን ተውት፣ ግን ፍትህን እናጓድላለን። ሱብሃንአላህ ስንት ሰው ነው ከኮምፒውተር ጀርባ ተቀምጦ ስሙን ቀይሮ የወንድምና የእህቶቹን ስም የሚያጠለሽ? ስንት ሰው ነው ከኮምፒውተር ጀርባ ተቀምጦ ስሙን ቀይሮ መልኩን ሳያሳይ የወንድምና የእህቶቹን ክብር የሚያጎድፍ? አላሁ አክበር። ስንቶቻችንን የምናብጠለጥል ከኮምፒውተር ጀርባ ተቀምጠን? ስንቶቻችንን የወንድምና የእህቶቻችንን ስም እልም አድርገን ያጠፋን? ሱብሃንአላህ። Social media የሚገርመው ነገር አውስትራሊያ ያለው ሰው ኢትዮጵያ ያለውን ሰው ሳይገናኘው ሳያውቀው ሳይገናኙ አውስትራሊያ ሆኖ ኢትዮጵያ ያለውን ሰው ህይወት ሊያበላሽ ይችላል። ያበላሸዋል። እልም አድርጎ ኢትዮጵያ ያለውን ሰው ህይወቱን እልም አድርጎ ሊያበላሽ ይችላል። ኢትዮጵያ ሳይሄድ መሄድ አያስፈልገው። ሱብሃንአላህ። የሰዎች ህይወት እየተበላሸ ነው በ social media። በምን ምክንያት? አንዱ አንዱን ስም እያብጠለጠለ፣ አንዱ ለአንዱ ስም እየለጠፈ፣ አንዱ ፍቅር መስጠት እንኳን ባንችል ሱብሃንአላህ ምን አለበት ጥሩ ነገር ብናደርግ፣ ጥሩም ባናደርግ ዝም ብንል እኮ ደግሞ የበለጠ ነው እኮ። የሰዎች ህይወት የብዙ ሰዎች ህይወት ተበላሽቷል። የብዙ ሰዎች ትዳር ተናግቷል። ሁለት ስለት ያለው ነው። አላህ ይጠብቀን። እኛንም እንጎዳለን፣ ሌላውንም እንጎዳለን። የወንድምና የእህት ክብር ደግሞ ከምንም ነገር በላይ ነው። አላህ ሱብሓነሁ ወተዓላ ያከበረውን ያላቀውን ሱብሃንአላህ ክብር የሰጠንን እኛ ማንንና ነው የምናወርደው? ባንዋደድ ለምን እንጠላላለን? አንዋደድ እሺ፣ መጠላላቱ ምን አመጣው? ለነዚህ ሰዎች ደግሞ ባንደርስላቸው ለምን እንደርስባቸዋለን? ወላሂ ደግሞ አለው ባንደርስላቸው ለምን እንደርስባቸዋለን? ዝም ምንል የበለጠ አይሆንም? Social media የሚባል ነገር ፍቅራችንን ከመንጠቁ ከመስረቁ የተነሳ ደግሞ ፍትህ የሚባለው ነገር እንኳን ሰዎች ላይ እያጎደልንባቸው ነው።
ለሌላው አሳልፎ መስጠት፣ ለሌላው ማዘን የሚባለውን ነገር ተውት፣ እሱ አይደለም። እንደውም ጭራሽ እኮ ፍትህ ሰዎች ላይ እያጎደልን ነው። ሰዎችን ክብራቸውን ዝቅ እያደረግን ነው። ነገ አላህ ጋር የምንጠየቅበት ነገር ነው። እያንዳንዷ የሰራናት ነገር፣ እያንዳንዷ type ያደረግናት ነገር፣ እያንዳንዷ text ያደረግናት ነገር፣ እያንዳንዷ ያወራናት ነገር በሙሉ በዛ ትልቅ መጽሐፍ ላይ ተጽፋ ትመጣለች። ይዘረጋል፣ እናነባዋለን። ራሳችን ነው የምናነበው፣ በራሳችን ላይ ምስክር የምንሆነው። ዛሬ ከኮምፒውተር ጀርባ ሆነን ስማችንን ቀይረን በማይታወቅ nickname ገብተን የሰዎችን ስም ብናጠፋ፣ ሰዎችን ብናብጠለጥል፣ ነገ አላህ ሱብሓነሁ ወተዓላ ግን ከኮምፒውተር ጀርባም ተቀመጠን፣ ኮምፒውተር ውስጥም ገባን፣ የትም ብንሆን፣ አየር ላይም ብንሆን፣ ንፋስም ብንሆን አላህ ያመጣናል። ሰብስቦ ካመጣን በኋላ ጥያቄ ላይ እንወድቃለን። ምን መልስ ልንሰጥ ነው? ለምንድን ነው የወንድምህን ክብር ያጎደልከው? ለምንድን ነው የእህትሽን ክብር ያጎደልሽው? ምን አይነት መልስ እንሰጣለን? ያለ ሱብሃንአላህ። ባንደርስላቸውም አንደርስባቸው። የተሰረቀውን ፍቅራችንን እንመልስ። ያንን ማድረግ ስንችል አላህ ሱብሓነሁ ወተዓላ ይቀርበናል። አንድ ሐዲስ ሁሌ የምትሰሙት አለ፣ ግን ሌላውን ጎን ላሳያችሁ። ዑመር ረዲየላሁ ዐንሁ ኸሊፋ በነበሩበት ጊዜ፣ መጨረሻው ጊዜ በተወጉ ሰዓት ዑመር ወደ አኼራ ሊሄዱ መሆናቸውን ሲያውቁ አብዱላህ ብን ዑመር ልጃቸውን ጠሩትና ሂድና አይሻን ረዲየላሁ ዐንሃ ሰላምታ አቅርብላትና ከአሚረል ሙእሚኒን ነው እንዳትላት ከዑመር ነው በላት። ሰላምታ ካቀረብክላት በኋላ ከነቢዩ ሰለላሁ ዐለይሂ ወሰለምና ከአቡበከር ጎን ረዲየላሁ ዐንሁ እንድቀበር ትፈቅጅልኛለሽ ወይ በላት አሉ። ሱብሃንአላህ። አይሻ አላህ ያሳያችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም ባለቤቷ ናቸው። አቡበከር ረዲየላሁ ዐንሁ አባቷ ናቸው። ሁለቱም አንድ ላይ ተቀብረዋል እዛ። ሶስተኛውን ቀብር አይሻ ለራሷ ነበር ያዘጋጀችው። እዚህ ከባለቤቴና ከአባቴ ጎን እቀበራለሁ። ትልቅ ነገር እኮ ነው ይሄ። አስቡት እንግዲህ አይሻ ይህንን ነገር ለራሷ አዘጋጅታለች። አብዱላህ ብን ዑመር መጣና ሰላሙ አለይኩም አላት። ወአለይኩም ሰላም፣ አባቴ ሰላምታ አቅርቦልሻል፣ ሰላሙ አለይኩም ብሎሻል። ወአለይኩም ሰላም። በዚያውም ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም እና ከአቡበከር ረዲየላሁ ዐንሁ ጎን እንድቀበር ትፈቅጅልኛለሽ ወይ? አላሁ አክበር። ከባድ ነገር ነው። አላህ ያሳያችሁ። አይሻ ረዲየላሁ ዐንሃ ግን ምን አደረገች? አሳልፋ ሰጠች። በህይወት መኖሩን አይደለም ቀብሯን እንኳን አሳልፋ ሰጠች። ለራሷ ያዘጋጀችውን ቀብር አሳልፋ ሰጠች። በህይወት እያለን እንኳን እኛ የምንጠይቃቸው ነገሮች ማድረግ አለም አላረግ አንድ ነገር ማረጉን ተውት፣ መጥፎ ነገር እየሰራን ነው። እሷ ግን ቀብሯን እንኳን አሳልፋ ሰጠች። አላሁ አክበር። ዛሬ እዛ ቦታ ሄዳችሁ ስታዩ ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበከር ረዲየላሁ ዐንሁ፣ ዑመር ረዲየላሁ ዐንሁ ናቸው ያሉት በዛ ቀብር ስታልፉ። የሚሆነው ግን ምን ነበር? መጀመሪያ ነብዩ ሰለላሁ ዐለይሂ ወሰለም፣ አቡበከር ረዲየላሁ ዐንሁ፣ አይሻ ረዲየላሁ ዐንሃ ነበረች። ሰው ሁሉ በዛም ሲያልፍ የሚያየው አይደለም፣ ዑመርን ነው ዛሬ ያሉት። ቀብሯን አሳልፋ ሰጠች። እኛ ግን ዛሬ ቀብራቸውን እየቆፈርንላቸው ነው። የብዙ ሰዎችን ቀብር እየቆፈርን ነው። እኛ ምንድን ነው? ወዴት ነው? እንዴት ነው? ይሄ ሁሉ ጥያቄ ራሳችንን መጠየቅ አለብን። Social media የሚባል ነገር ጥንቃቄ ያስፈልገዋል። የተሰረቀውን ፍቅራችንን መመለስ መቻል አለብን። ማንን ነው የምንከተለው? የምንከተለው ሳምሱንግን ነው የምንከተለው? አይፎንን የምንከተለው ማንን ነው? ፌስቡክን ነው የምንከተለው? የምንከተለው ዩቲዩብን ነው ወይስ ነቢዩን ሰለላሁ ዐለይሂ ወሰለም ነው? ነቢዩን ነው የምንከተለው የምንል ከሆነ አይመስልም ሁኔታችን። የምንከተለው ነቢዩን ነው የምንል ከሆነ ግን የምናረጋቸው ነገሮች ላይ ጥንቃቄ ማድረግ አለብን። ይሄ ሁለት ሰይፍ፣ ሁለት ስለት ያለውን ሰይፍ መጠንቀቅ አለብን። ራሳችንም እናርዳለን፣ ሌላውንም እናርድበታለን። ጥንቃቄ እናርግ። ነቢዩን ከተከተልን ሰለላሁ ዐለይሂ ወሰለም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ እንደምንም ብለን የሚሰሯትን ነገር ሱናውን መከተል መቻል አለብን። አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ልብስ የላቸውም። እንደሚታወቀው ነቢዩ ሰለላሁ ዐለይሂ ወሰለም እላያቸው ላይ ያለው ልብስ የተጎዳ ልብስ ነበር። አንዲት ሴትዮ አየቻቸውና አዘነች። ለነቢዩም ሰለላሁ ዐለይሂ ወሰለም ካላት ፍቅር ቤቷ ሄደችና ለነቢዩ ሰለላሁ ዐለይሂ ወሰለም ከላይ የሚለበስ ነገር ሰፋችላቸው። ሰርታ በእጇ መጣችና የአላህ መልእክተኛ ስጦታ ነው ለእርሶ ብላ ሰጠቻቸው። ነቢዩ ሰለላሁ ዐለይሂ ወሰለም ለበሱትና በጣም ወደዱት፣ ደስ አላቸው። ወድጄዋለሁ አሏት። ደስ አላቸው። ሱብሃንአላህ፣ አጅሯን እንግዲህ ተመልከቱት። አላሁ አክበር። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለብሰውት ገና ሰሃባዎቹ መጥተው አጠገባቸው ቁጭ ብለው አንድ ሰሃባ መጣና የአላህ መልእክተኛ እላዮት ላይ የለበሱትን ልብስ ወድጄዋለሁ ስጡኝ አላቸው። ከባድ ነገር ከብዳል አይደል? አላሁ አክበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሰከንድ እንኳን አላሉም፣ አወለቁና ሰጡት። ሰሃባዎቹ ተናደዱ።
ከዛ በኋላ ጠየቁት፣ አንተ ለምንድን ነው እንደዚህ ያደረግከው? ምን አይነት ሰው ነው? አሁን ተሰፍቶት ለነብዩ ሰለላሁ ዐለይሂ ወሰለም ሰጥቷቸው፣ አንተ ደግሞ እንደዚህ። ወላሂ ለሌላ አይደለም አላቸው። የነቢዩን ሰለላሁ ዐለይሂ ወሰለም በረካ ለማግኘትና በዚሁ ጨርቅ ለመቀበር ብዬ ነው የወሰድኩባቸው አለ። አላሁ አክበር። ሁለቱም ይገርማሉ። ነቢዩን ሰለላሁ ዐለይሂ ወሰለም ምንም ሳያቅማሙ ለወንድማቸው አሳልፈው ሰጡ። እሱም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም በረካ ለማግኘትና በዚህ ጨርቅ ለመቀበር ነው አለ። ስንቶቻችንን እንደዚህ አሳልፈን የምንሰጠው? ስንቶቻችንን አሳልፈን የምናየው? ስንቶቻችንን አሳልፈን ሱብሃንአላህ አሳልፈን መስጠቱ ይቅርና እንኳን ሱብሃንአላህ አሳልፈን እንይላቸው እስኪ ችግሮቻቸውን፣ ስህተቶቻቸውን አሳልፈን እንይላቸው። 1 ሚሊዮን ጥሩ ነገር ሊኖረው ይችላል እኮ ሰውየው። ለምን የተወሰኑ ነገሮች ላይ ብቻ እናተኩራለን? በዚህ ምክንያት እኮ ነው ክብራቸው የምናጎድፈው። ለምን የተለያየ በጣም ብዙ የተለያየ ባህሪ ነው ያለን ሁላችንም። አላህ እንዳርጎ አልፈጠረንም። ሁላችንም ወንጀለኞች ነን። ሁላችንም ስህተት ላይ እንወድቃለን። ሱብሃንአላህ። ነገር ግን ሌሎች ሰዎች ላይ የምናተኩረውን ያህል ራሳችን ላይ ትኩረት እንስጥ። ያ የተሰረቀ ፍቅራችንን እንመልስላለሁ። ኢማም አህመድ አላህ ይዘንላቸውና አንድ ሰው ይዘው ወደ ኢማሙ ሻፊዒ ይሄዳሉ። ኢማሙ ሻፊዒ ጋር ሲደርሱ ከሰውየው ጋር ቁጭ ብለው ጥያቄ እየጠየቁ እየጠየቁ ወደ 100 የሚሆኑ ጥያቄ ጠየቁና ኢማሙ ሻፊዒ መለሱላቸውና ከዛ በኋላ ከሰውየው ጋር ተያይዘው ኢማም አህመድ መሄድ ጀመሩ። ምን አሰብክ፣ እንዴት አየኸው ኢማሙ ሻፊዒን ሲሉት ሰውየው ምን አለ? አዎ ግን አንድ አምስትም የሆኑ ጥያቄዎችን እኮ ተሳስቷል፣ የተሳሳተ መሰለኝ አለ። አላሁ አክበር። ኢማም አህመድ ቀና ብለው አዩትና ምን አልክ አሉት። አንድ አምስት ጥያቄ የተሳሳተ መሰለኝ ሲላቸው ኢማም አህመድ 95ቱን ጥሩ ጥያቄ አላየህለትም የመለሰውን፣ አምስት የተሳሳተው ላይ ምን አተኮረ አሉት። አምስት የተሳሳተው ላይ ምን አተኮረ? 95 ግን ጥሩ ጥያቄ ጥሩ አድርጎ መልሷል። 95ቱን አይደለም። ለምን ጥሩ ነገር ላይ አናተኩርም ነው። ስህተት ሁሌ መፈለግ፣ ስህተት ምንፈልግ ከሆነ ሁሌ እናገኛለን። ግን ምንድነው ስህተት እዚህ ጋር ራሳችን ጉድለት ላይ እኮ ነው ያለነው። ሙሉ ሆኖ የተፈጠረ የለም እኮ። ከዛ በኋላ እኮ የሰዎች ህይወት ይጠፋል። ቅድም እንዳልኳቸው አንድ ሀገር ያለ ሰው ሌላ ሀገር ያለውን ሰው ሳያውቀው ሳይገናኘው ምን ሳይለው ሱብሃንአላህ ህይወቱን ዜሮ ያደርግበታል። ስንቶቹ ናቸው በ social media ህይወታቸው የተበላሸ? ስንቶቹ ናቸው በ social media ትዳራቸው የፈረሰ? ስንቶቹ ናቸው በ social media ልጆቻቸውን ያጡ? እንዴ ለምን ኸይር ነገር አናይም? አሻግረን ኸይር ነገር እኒ ምንም ማለት አይደለም። ወላሂ ሁሉም ሰው ስህተት ላይ ይወድቃል። ወንድምና እህቶቻችን በጣም ብዙ ጥሩ ነገር አላቸው። የኛ ወንጀል አላህ Subhanahu Wa Ta'ala ደብቆልን ነው እንጂ ወንጀሎቻችን እንደዚህ የቂያማ እየተቃረበ ሲመጣ ደጃል ሲመጣ ካፊር ተብሎ እዚህ ላይ ጽሁፍ አለው ተብሏል አይደለም? እዚህ ላይ ካፊር የሚል ጽሁፍ አለው፣ በዛ ነው የሚታወቀው አይደለም? እንደዛ እንደ ጽሁፉ እኛም ወንጀሎቻችን በሙሉ የምንሰራቸው ወንጀል ዛሬ እዚህ ግንባራችን ላይ ውጭ በወጣን ቁጥር ዛሬ እንዲህ ያደርግሃል፣ ዛሬ እንዲህ ሰርተሻል እያለ እዚህ ላይ ቢጻፍ ኖሮ ተሸማቀን አንሞትም ነበር። ያ ቢሆን ኖሮ ላይ ማንንም ወንጀል አናወራም ነበር፣ ማንንም ክብር አናጎድፍም ነበር። ግን አላህ ደበቀው፣ ወደ ውስጥ አደረገው አይደለም? ወደ ውጭ እንደ ደጃል ቢያወጣው ኖሮ እኮ ሱብሃንአላህ እንዴት እንሆን ነበር? አላህ ያሳያችሁ። ስለዚህ እንደዛ ወንጀል እንዳለብን አውቀን አላህ ደግሞ ያንን ነገር እንደደበቀልን እንደሚያውቀው አውቀን ነገ ሊያወጣው እንደሚችለው አውቀን ሌሎች ወንድሞቻችን እህቶቻችን ላይ ያለውን ክብር የማጉደፍ ነገር እንጠንቀቅበት። ክብራቸውን አናጉድፍ። አላህ Subhanahu Wa Ta'ala ክብር ሰጥቶታል ለሰው ልጅ፣ ወላሂ ለሁሉም ለሰው ልጅ። እንስሳው እንኳን ክብር አለው። ዛሬ እኮ እንስሳው ክብር አለው። አብዱላህ ብን ዑመር ረዲየላሁ ዐንሁ አንድ ቀን ከአንድ ቦታ ሲመጣ አንድ ትንሽ ልጅ የእርሻ ቦታ ላይ ቁጭ ብሎ ያየዋል እና ውሻ አለ አጠገቡ። ሰዎች አምጥተው ዳቦ ለልጁ ሲሰጡት ለውሻው ይሰጠዋል። አሁንም ዳቦ ሲሰጡት ለውሻው ይሰጠዋል። አሁንም ሲሰጡት ለውሻው ይሰጠዋል። ገረመውና መጥቶ ጠየቀው፣ ምንድነው አንተ አለው። አንተ የምትበላው የለህም ግን ለውሻው ትሰጠዋለህ። ለምንድን ነው አለው። ውሻው ደግሞ ማንም የለውም አለው። እኔ ሰዎች ሰጡኝ፣ ውሻው ግን ማንም የለውም ከኔ ሌላ። ረሃብን ደግሞ አይኑ ላይ አየዋለሁ። እኔ ረሃብ ስለሚረበኝ አውቀዋለሁ፣ አይኑ ላይ አየዋለሁ አለ። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ በዚህ በጣም ተገረመና ሄዶ የማነህ አለው። የገሌ ገሌ። ሄደና አሰሪው ጋር ያንን የአትክልት ቦታና እሱን ገዛና ነፃ አውጥቻለሁ፣ የአትክልት ቦታውም ያንተ ነው ብሎ ሰጠው። አላሁ አክበር። ትንሽ ነገር ይበቃቸው ነበር። ትንሽ ነገር። ልጁም የሰራው ስራ የሚገርም ስራ ነው። አብዱላህ ኢብኑ ዑመር ረዲየላሁ ዐንሁ ያደረገው ነገር ደግሞ በጣም የሚገርም የሰው ነገር በቃ ለሰው ነው። በቃ ሰዎች በሚያደርጉት ነገር ሱብሃንአላህ ደስታን ለማግኘት አላህ እንዲወድላቸው ለማድረግ ትንሽ ነገር ነበር የሚፈልጉት። ደረሰለት አይደለም። እኛ ዛሬ ባንደርስላቸውም ለምን አንድረስባቸው? እሺ ክብራቸውን አናጉድፍ። Social media የሚባል ነገር ፍቅራችንን ሰረቀን። አላህ Subhanahu Wa Ta'ala ፍቅራችንን ይመልስልን። ክብር የሌለው ሰው ብቻ ነው የሰው ክብር የሚነካው። ክብር ያለው ሰው፣ ራሱን የሚያከብር ሰው ውስጡ በራሱ ላይ መተማመን ያለው ሰው የሌላውን ሰው ክብር አያጎድልም፣ አያጎድፍም። ምክንያቱም በራስ መተማመን ካለ አልሐምዱሊላህ እኔ ሙስሊም ነኝ፣ አላህ ሱብሓነሁ ወተዓላ ሰጥቶኛል፣ ይሄን ምንም የጎደለኝ ነገር የለም፣ አልሐምዱሊላህ በአላህ ዘንድ እኔ ከፍ ብዬ ልታይ እችላለሁ። ይሄንን የሚል ሰው ውስጡ ክብር ያለው ሰው የሌሎቹን ሰዎች ክብር አያጎድፍም። ስለዚህ ጥንቃቄ እናደርግ። ሐሰን አልበስሪ አላህ ይዘንለትና ሰዎች እሱ ጋር መጡ። በጣም ብዙ ሰዎች መጥተው ይማሩ ነበርና አንድ ቀን የተወሰኑ ሰዎች መጡና ምን አሉት? አንተ ጋር ከሚመጡት እኮ የተወሰኑት ሰዎች እኮ እንትን ነው የሚፈልጉብህ እኮ ጉድለት ነው የሚፈልጉት፣ የሆነ ችግር ለመፈለግ ነው አንተ ጋር ስህተት ለመፈለግ ነው እንጂ የሚመጡት እኮ ሊማሩ አይደለም ብለው ሲሉት ሐሰን አልበስሪ ምን አለ? ወላሂ አለ፣ አላህ Subhanahu Wa Ta'ala የአላህ ጎረቤት ልሁን ብዬ ንያ ባደርግ አላህ ያንን ንያ ይሞላልኛል ብዬ ተስፋ አረጋለሁ። ወላሂ ሁረ ላይን አላህ ይሰጠኛል ብዬ ንያ ባደርግ ያንን ነገር አላህ ይሞላልኛል ብዬ ተስፋ አረጋለሁ። የሰዎችን ምላስ መቆጣጠር ብዬ ግን ንያም ባደርግም ብናገር ግን የሰዎችን ምላስ መቆጣጠር አልችልም አለ። ሱብሃንአላህ፣ ይሄ የማይሆን ነገር ነው። ሰዎች የፈለጉትን ሊሉ ይችላሉ። ሰዎች ብዙ ነገር ይላሉ። ግን እነዛ የሚሉትን ሰዎች ነው አሁን መመለስ የምንፈልገው። ይህን ነገር ከማለት እንድንቆጠብ። ለምን ነገ አላህ ጋር ደግሞ መቀመጥ አለ። ነገ አላህ ፊት መቆም አለ። ነገ ሱብሃንአላህ መላኢካዎች በሙሉ በስንት ትሪሊየንም ቁጥር ስፍር የሌላቸው መላኢካዎች በሙሉ በሰልፍ አላህ ዘንድ በሚቆሙበት በዛ ቀን፣ ምንም ነገር ድምጽ በማይሰጥበት በዛ ቀን፣ ማንም የተፈቀደለት በማይኖርበት ጸጥ በሚልበት በዛ ቀን፣ በሚያስፈራው ሰዓት አላህ ጋር እንቀርባለን። ሁላችንም እንቀርባለን። ጅብሪል እና ሚካኤል አለይሂም ሰላም እንኳን መናገር በማይፈቀድላቸው ሰዓት እንቀርባለን። ሁሉ ነገራችን ይነበባል፣ ይቀርባል፣ ራሳችን እናነባ። ያኔ ምንድን ነው የምንሆነው? ሱብሃንአላህ። ጥንቃቄ እናደርግላለው። ነብዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳ የመጨረሻው ምክራቸውን በሰጡ ቀን ብዙ ንግግር ተናግረው ብዙ ምክር ሰጡና ከዛ ከተናገሩት ውስጥ ደግሞ የዛሬው ቀን ምንድነው? የዛሬው ወር ምንድነው? ይሄ ከተማ ምንድነው ብሎ ከጠየቁ በኋላ ምን አሉ? ሱብሃንአላህ፣ የአንድ አማኝ ደሙ ንብረቱና ክብሩ ከዙልሂጃ ከአረፋና ከዚህ ከተከበረው ከተማ ይበልጣል። የአንድ ሙስሊም፣ የአንድ ሙእሚን፣ የአንድ አማኝ ደሙ ንብረቱና ክብሩ ከዙልሂጃ ከአረፋና ከዚህ ከተከበረው ከተማ የበለጠ ነው አላህ ዘንድ ብለዋል። የመጨረሻ ማስጠንቀቂያቸው ውስጥ የነበረው እንኳን አንዱ ይሄ ነው። ዛሬ ግን እኛ ለሰው ክብር ምንም የለንም። አውርደን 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 ጥለነዋል። ባንደርስላቸውም አንድረስባቸው እስቲ ኢንሻአላህ። ስለዚህ social media የሚባል ነገር ቤተሰባችንን እንዳራራቀው ከወንድምና ከእህቶቻችን እንዳጣላን የተሰረቀውን ፍቅራችንን እንመልስ እላለሁ። የተሰረቀውን ፍቅራችንን የመመለስ ኃላፊነትና ግዴታ ያለው ደግሞ ሁላችንም እያንዳንዳችን ላይ ነውና አላህ Subhanahu Wa Ta'ala ያ የተሰረቀ ፍቅራችንን የምንመልስ ያድርገን። እኔም በተናገርኩት የምጸና፣ በስራ ላይ የማውል፣ የተሰረቀብኝን ፍቅር የምመልስ አላህ ያድርገኝ። እናንተም የተሰረቀባችሁን ፍቅር የምትመልሱ አላህ ያድርጋችሁ። ለዚህ ኡማ የምንሰራ፣ የምንጠነክር፣ የምንዋደድ፣ የምንፋቀር አላህ ያድርገን። ሁላችንም አላህ Subhanahu Wa Ta'ala ከክፉ ነገር ጠብቀን፣ ኸይር ነገር አላህ ይግጠመን። ሁላችሁም በያላችሁበት ኸይር ነገር ይግጠማችሁ። ያላችሁበት ሀገር ከያዘው ኸይር ነገር ይግጠማችሁ፣ ከሸሩ አላህ ያርቃችሁ። አሚን። ወሰላሙን ዐላ ሙርሰሊን፣ አልሐምዱሊላህ ረብል ዓለሚን። ዩቲዩባችንን subscribe ከማድረግ ወደ ኋላ አትበሉ ኢንሻአላህ። አባል መሆንም የምትፈልጉ ሰዎች እንግዲህ ኢንሻአላህ ንገሩን፣ አባል እናደርጋችኋለን። ዳዋችን እየተስፋፋ ይመጣል። ላለው ስትከታተሉት የነበረው ከፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ዚክራ የተሰኘው ፕሮግራማችን ነበር። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። በእስላማዊ ሰላምታዊ እስከሚቀጥለው ቀን ድረስ ወሰላሙ አለይኩም ወራህመቱላሂ እያልኩ እሰናበታለሁ።